ተያያዥ ጉዳዮች ላይ ነው ቆይታ የምናደርገው።
እሺ፣ thank you። እሺ።
የኢትዮጵያውያን ዓይንና ጆሮ ሁሉ ወደ ቤኒሻንጉል ጉሙዝ ክልል ጉባ ወረዳ ሆኗል። የታላቁ ህዳሴ ግድብ ሶስተኛ ዙር የውሃ ሙሌት በስኬት ተጠናቋል። ክቡራን ተመልካቾቻችን፣ ከውሃ ሀብት ተመራማሪና መምህር ከሆኑት ዶክተር መኮንን ጋር በሶስተኛው ዙር የውሃ ሙሌት ዙሪያ ቆይታ እናደርጋለን። አብራችሁን ቆዩ። ለቃለ መጠይቁ ፈቃደኛ ስለሆኑ ከልብ ነው የምናመሰግነው። የታላቁ ህዳሴ ግድብ ግንባታ ከተጀመረበት ጊዜ አንስቶ በተለይ ባለፉት 2 ዓመታት የመጀመሪያ ዙርና ሁለተኛ ዙር የውሃ ሙሌትን አከናውኗል። በዘንድሮ ዓመት ሶስተኛው ዙር የውሃ ሙሌት በስኬት ማጠናቀቅ ችሏል እና ይሄ በግንባታው ሂደት ውስጥ ምን አይነት ትርጉም አለው ከሚለው ብንነሳ።
በኢትዮጵያ ታሪክ የዚህ ግድብ ሁኔታ ልዩ ታሪክ ከመሆኑም በላይ ሙሌቱ ደግሞ ብዙ ጫና ውስጥ ተኩኖ መጀመር መቻላችን፣ ግንባታውንም ደግሞ በሚፈለገው መጠን እንኳ ባይሆን ባለማቋረጥ ሄደንበት የመጀመሪያ ሙሌት፣ ከዛ ሁለተኛ ሙሌት፣ ሶስተኛ ሙሌት ትልቅ turning point ነው። ግድብ ከመስራቱ ቀጥሎ ውሃ መያዙ ነው ትልቁ ቁም ነገር። ኃይል ከማመንጨት አንጻር፣ ከ bargaining power አንጻር ብዙ ብዙ አቅም ስለሚጨምርልን ልዩ ትርጉም አለው።
ሌላኛው እንግዲህ የ2014 ዓ.ም. የተገኘው በታላቁ ህዳሴ ግድብ ውስጥ የተገኘ ስኬት ተብሎ ሊነሳ የሚችለው በሁለት ተርባይኖች ኃይል ማመንጨት ጀምሯል እና ይሄ በውሃ ሳይንስ፣ በውሃ ምህንድስና ውስጥ ምን አይነት ትርጓሜ ያለው፣ በግድቡ ግንባታ ውስጥ ምን የተለየ ነገር የሚጨምረው አለ?
ከ60 ዓመት ከ70 ዓመት በላይ ካመነጨነው በላይ አሁን በቅርብ ጊዜ ውስጥ የምናመነጭ መሆኑ ትልቅ ትልቅ ትርጉም አለ። የኢትዮጵያ ሕዝብ፣ እኛ ሕዝቦች ችግር ውስጥ ነው ያለነው። በሌላ በኩል ደግሞ በኢንዱስትሪ፣ በሌሎችም የኢኮኖሚ እድገት ዘርፎች በእጅጉ determined ሆነን እየሄድንበት ባለንበት ወቅት የ power፣ የኃይል አስፈላጊነት በጣም ይታወቃል፣ ከፍተኛ ነው።
ኢትዮጵያ የ2015ቱን የመርሆ ስምምነት መነሻ በማድረግ በታችኛው የተፋሰስ ሀገራት ላይ ያላንዳች ጉልህ ጉዳት የህዳሴ ግድብን ግንባታ አከናውናለሁ፣ የውሃ ሙሌቱንም በዛው ልክ አስኬዳለሁ የሚል አቋሟን አሁንም እንዳስቀጠለች ነውና ምን ያህል ስምምነቱን አክብራ እየተጓዘች ነው ማለት ይቻላል?
ኢትዮጵያ ላይ ጫና ተፈጥሮ የድሮ የበላይነታቸው በዚህ ወንዝ ላይ የነበራቸው የበላይነት እንዲጠበቅላቸው እንጂ ይሄ ችግር እንደማይፈጥር ያውቃሉ። ጠቀሜታው የጎላ መሆኑን ያውቃሉ። እነሱ ጋር የሚሄደውን አፈር በማስቀረት፣ እነሱ ጋር የሚኖረውን ከፍተኛ ትነት እዚህ cool environment ላይ store ስናደርግ ያንን ውሃ እንቀንሳለን። 10 ቢሊየን ኪዩቢክ ሜትር በየአመቱ የሚጠፋውን ውሃ እዚህ እንጠብቃለን። ህዳሴ ግድብን እንደ hostage፣ እንደ መያዣ ነው የያዙት እንጂ ፍላጎታቸው the whole እዛ አካባቢ ላይ ምንም አይነት እንቅስቃሴ እንዳናደርግ ነው።
የታላቁ ህዳሴ ግድብ የሶስተኛው ዙር የውሃ ሙሌት በኢትዮጵያ የዲፕሎማሲ አቅም ላይ፣ የመደራደር የተሰሚነት አቅም ላይ ኢትዮጵያን የ regional power ከማድረግ አንጻር ምን ይዞ መጥቷል ማለት እንችላለን?
ኢትዮጵያ አደርጋለሁ ብላ ማድረግ መቻሏ በራሱ አንደኛ የውስጥ አቅምን፣ integrity ን፣ national patriotism ን፣ በሌላ በኩል ደግሞ በውጭ ያለን ገጽታ በእጅጉ support የሚያደርግ ስለሆነ ልዩ ትርጉም አለው ማለት ነው። በዲፕሎማሲም ለዛ